በሕይወታችን ውስጥ የተፈጠረውን ፍርሃት አሸንፈን እንዴት መውጣት እንችላለን? ብዙዎቻችን በሕይወታችን ውስጥ የምናደርገውን የትኛውንም እንቅስቃሴ ግቡን እንዳይመታ ከሚያደርጉ እንቅፋቶች መካከል ዋነኛና ቀዳሚው ፍርሃታችን ነው። ፍርሃታችን እንዴት እንደሚሰራ፣ ለምን እንደሚሰራና በየትኛው መንገድ መቋቋም እንደምንችል ማወቅ እስካልቻልን ድረስ የፍርሃት ተጠቂዎች ነው የምንሆነው። በፍርሃት ውስጥ የሚደረግ ጉዞ ደግሞ የትኛውም አይነት ትክክለኛ ጉዞ ሊሆን ይችላል፣ ግቡን የማይመታ ጉዞ ነው። ስኬታችሁ፣ የራዕያችሁ እውን አለመሆን፣ በእናንተ ህይወት ውስጥ ላይ የሚደረጉ ጉዞዎች በሙሉ ባሉታዊ ውጤት መደምደማቸው ምክንያቱ በውስጣችሁ የተጸነሰው ፍርሃት ነው። ፍርሃታችን ዛሬ እንዴት ማሸነፍ እንደምንችል የሚረዱንን ሶስት መሰረታዊ ጽንሰ ሀሳቦች አጋራችኋለሁ። የመጀመሪያውና ቀዳሚው ጽንሰ ሀሳብ ብዙዎቻችን እንደምናስበው ፍርሃታችን የሚወለደው ከሚያስፈራ ቦታ አይደለም። ብዙ ሰው በሚያስፈራ ቦታ ላይ ሲቆም ፍርሃት ከውስጡ የሚወለድ ይመስለዋል። አንድ ሰው በሚያስፈራ ሁኔታ ውስጥ ላይ ራሱን ሲያገኘው በመጀመሪያ የሚያደርገው ከሚያስፈራ ሁኔታ ራሱን የማስመለጥ ወይም ደግሞ ይሄ የ survival ራስን የማዳን ጥያቄ ነው የሚያደርገው። ፍርሃት ከዚህ የተለየ ነው። ብዙውን ጊዜ ፍርሃት የሚወለደው በምቾት ስፍራ ውስጥ ነው። የሰው ልጅ ፍርሃቶችን የሰራቸው አብሮ ምቾትን ሲሰራ ነው። ለምሳሌ ያህል ብንወስድ ለመጀመሪያ ጊዜ ቤት ሲሰራ ከቤት ውጭ ወጥቶ ማደር የፍርሃት ምንጭ ሆኖ አብሮ መሰራት ጀመረ። በመጀመሪያ ደረጃ በጫካና በዘላንነት ይኖር የነበረው የሰው ልጅ ሰማይን እንደ ጣራ መሬትን ደግሞ እንደ ወለል በመቁጠር ባልተገደበ እንቅስቃሴ ውስጥ ላይ ያደርግ የነበረውን ጉዞ ቤት ሰርቶ በቤት ውስጥ መኖር ከጀመረ በኋላ የቤቱን በር አልፎ መሄድ የእሱን ሕይወት ለተለያየ አደጋ የሚያጋልጠው ሁኔታ እንደሆነ ማሰብ ጀመረ። ይህንን ማሰብ ሲጀምር አብሮ የፈጠረው ምቾት ጋር ፍርሃቱን እየፈጠረ ነው ያለው። በኢኮኖሚ ያለንን ከፍታ እውን ስናደርግ አብረን የምንፈጥረው ሌላ ፍርሃት አለ። ከዚህ ከፍታ ማማ ላይ ተፈትፍጠን መውደቅን የፍርሃት ምንጭ እናደርገዋለን። በህይወታችን የሚመጣው የዝነኝነት እሳቤ፣ ህይወታችንን የሚቀይሩ የትኛውም ነገሮች በእኛ ውስጥ ሲመጡ አብረን ፍርሃታችን እየሰራ ነው የምንሄደው። ምቾታችንና ፍርሃታችንን አብረን መስራታችንን ለያይተን ማየት እስካልጀመርን ድረስ ፍርሃታችን ከምቾታችን ውስጥ እየተወለደ ምቾታችን ለፍርሃታችን፣ ፍርሃታችንም ደግሞ ለምቾታችን ተገዥና የተሳሰሩ ጉዳዮች ነው መቀጠላቸው አይቀሬ ነው። ስለዚህ ምንድን ነው ማድረግ ያለብን? የሰው ልጅ ልክ ነው፣ ትናንት ከነበረበት የማይጠቅም ሁኔታ አሁን ወደሚጠቅም ሁኔታ መምጣት አለበት። ደግሞም በህይወት ውስጥ ላይ ካልተሻለው ነገር የተሻለውን ማግኘት አለበት። በህይወት ውስጥ ላይ ትናንት ያሳለፈውን የማይረባ ነገር ዛሬ ወደ አንዳች የሚጠቅም ነገር ማሻገር አለበት። ይሄ የተፈጥሮ ሀቅ ነው። የሰው ልጅ እድገትም ህይወትም የሚለካው ከትናንት ዛሬ በሚያሳየው የለውጥ ሂደት ነው። ነገር ግን በህይወታችን ውስጥ የምናካሄዳቸውን ለውጦች ስናስብ ማሰብ ያለብን ምቾቶቻችን የህይወታችን የደስታ ስሜት፣ የህይወታችን የመጨረሻ የመኖርና ያለመኖር ጉዳይ አድርገን ማሰብ የለብንም። ትናንት ተነስተንበት የመጣው ዝቅታ አለ። አሁን ደግሞ በ process ውስጥ አልፈን የመጣንበትና የደረስንበት ከፍታ አለ። ትናንት የነበርንበትን ኖሮ አብዝተን ስለምንጠላው፣ የሀዘናችን ምንጭ አድርገን ስለምንቆጥረው፣ አሁን ያለንበትን ከፍታ ደግሞ የደስታችን ምንጭ አድርገን ስለምንቆጥረው፣ ከዚህ ወርዶ እዚህኛው ቦታ ላይ መኖር ወደ ሀዘን ውስጥ መግባት ስለሚመስለን ፍርሃት ይወለዳል እዛ ቦታ ላይ። ግን እኮ ፍርሃቱን የወለዳችሁት በእናንተ አመለካከት ውስጥ ነው እንጂ በዛ ዝቅታ ነው ብላችሁ ባሰባችሁበት ቦታ በሰላምና በጸጥታ እናንተ ከምታስቡት ውጭ በሆነ ሰላማዊ ህይወት ውስጥ መኖር ይቻላል። የእናንተ የደስታችሁ ሚስጥር ያለው ከዚህኛው ከፍታችሁ ጋር ነው ብላችሁ ስላሰባችሁ ነው እንጂ በዛኛው ቦታ በእናንተ ደስታ ውስጥ፣ በእናንተ ዓለም ውስጥ፣ በእናንተ ህይወት ውስጥ የሚሰራ አንድ መልካም ነገር የለም ማለት አይደለም። ማድረግ ያለብን የተሻለው የሚገባን ስለሆነ ነው እንጂ በህይወታችን ላይ ያለውን የሆነ አይነት ውስጣዊ ስሜታችንን ለመቆጣጠርና እንዲገዛ አድርገን በመፍቀድ ስሜት መሆን የለበትም። እኔ በትናንቴ ውስጥ ያለ ደስታ በዛሬ ውስጥ የሚቀጥል ነው፣ ነገዬንም አልፎ የሚሻገር የውስጤ ሰላም ነው እንጂ በየትኛውም ሁኔታ ከማጣውና ከማገኘው ነገር ጋር የተያያዘ አይደለም። ማግኘታችሁና ማጣታችሁ የደስታችሁን እውነት የሚወስን ከሆነ፣ የህይወታችሁን ስሪት፣ የህይወታችሁን ከፍታ የምታዩበት ያ ብቸኛ መንገዳችሁ ከሆነ፣ እሱም ባጣችሁ ሰዓት የሚደርስባችሁን ነገር በማሰብ ፍርሃት በእናንተ ውስጥ ይኖራል። ያ ፍርሃት ደግሞ የጥንቃቄ እርምጃ እየመሰለ ነው ወደ ህይወታችሁ የሚመጣው። ወደዚህ ነገር ላለመውደቅ የምታደርጉት የበዛ ጥንቃቄ ነው እንጂ የሚመስላችሁ ፍርሃት አይመስላችሁም። እንደውም ብዙ ሰዎች በጣም በተሳሳተ መንገድ ትናንት የነበራቸውን ህይወት እንደ አነቃቂ ነገር ይጠቀሙበታል። ምን ማለት ነው? ወደዛ ድህነት መመለስ አልፈልግም፣ ወደዛ ብስቁልና መመለስ አልፈልግም፣ ወደዛ ችግር መመለስ አልፈልግም። ያ አይነት የህይወት እውነታ እኔን አይመጥነኝም፣ አይገዛኝም። በዛ ስቃይ ውስጥ መኖር እጅግ አስቸጋሪ ሁኔታ ነው።
ብለው እያሰቡ አሁን ለሚኖሩት ኑሮ ግብዓት እያደረጉት ይመስላቸዋል። ነገር ግን እውነቱ ከዚህ የተለየ ነው። ባሰብነው ቁጥር አንገፍጋፊነቱን፣ አድካሚነቱን ምን ያህል እንዳቆሰለን በእኛ አእምሮ ውስጥ እኮ አሁንም አለ፣ እያሰብነው ነው። አንድ ነገር ደግሞ እያሰባችሁት ከሆነ ገዢ ነገር ነው። በህይወታችሁ በማታውቁት አቅጣጫ እየሰራ ነው ማለት ነው እንጂ በእናንተ ህይወት ውስጥ የለም ማለት አይደለም። የለም ሊሆን የሚችለው በእናንተ የህይወት ቀጥተኛ እውነታ ብቻ ሲሸነፍ ብቻ ነው። እና ምቾታችሁን ስትፈጥሩ ሁልጊዜ ማሰብ ያለባችሁ የራሳችሁን የለውጥ ሂደት እንጂ በለውጥ ሂደቱ ውስጥ ላይ የምታገኙትን የእናንተን እውነትና ስሜት ከምቾታችሁ ጋር ማጣበቅ ማቆም አለባችሁ። ከዚህ ጋር ተያይዞ የሚነሳው ሌላኛው መሰረታዊ ነጥብ ሁልጊዜ በየትኛውም ሰው ላይ የደረሰው experience የእናንተ መለኪያ ሊሆን አይችልም። እንመለከታቸው እነገሌ የሚባሉ ሰዎች እንዲህ እንዲህ አይነት ነገር ሞክረው የመጣው ውጤት ይሄ ነበረ። ያ ውጤት አሁንም አንተ የምትሞክረው ከሆነ ሊመጣ ይችላል። የትኛውም ነገር በእናንተ ህይወት በእናንተ እውነታ ላይ ሲተረጎምና ሲሞከር ተመሳሳይ ውጤት ሊኖረው አይችልም። በዚህ ህይወት ላይ የተገለጠ የየትኛውም ሰው ልምምድ የእናንተ ልምምድ መሆን እንደማይችል የሚያስረዳልን አንድ ታሪክ ላጋራችሁ። ሁለት ወታደሮች ለ8 ዓመት ያህል ግዳጅ እንዲሰጡ ወደ ጦር ግንባር ይላካሉ። እንደ ዕድል ሆኖ የ8 ዓመት ግዳጃቸውን አጠናቀው በሰላም ወደ ቤተሰባቸው እየተመለሱ ሳለ አንደኛው ቆስሎ ነበር፣ አንደኛው ደግሞ እንዲሁ በሰላም ነበር የተመለሰው። እና ያልቆሰለው የቆሰለውን ጥያቄ መጠየቅ ጀመረ። እኔ ምልህ ለመጀመሪያ ጊዜ ቁስለኛና የደማ ሰው ስታይ ምን ተሰማህ አለው። በጣም ፈርቼ ነበረ፣ በጣም አስቸጋሪ ነበር፣ የማልረሳው ጊዜ ነበር። እንዴት ተቋቁሜ 8 ዓመት እንደምቆይ እርግጠኛ አልነበርኩም ሲል መለሰለት። ለሁለተኛ፣ ለሶስተኛ፣ ለአራተኛ፣ ለአምስተኛ ጊዜ እያለ እስከ 20ኛ ጊዜ ድረስ ጠየቀው። አይ ነገሮችማ እየተደጋገሙ ሲሄዱ እኔ እየለመድኳቸው መጣሁና አሁን ቁስለኛ ምንም የማይመስለኝ ደረጃ ላይ ደርሻለሁ። 20ኛውን ቁስለኛ ሳይሆን እንደውም እየደማ እያለ እንኳን ምንም እንዳልሆነ ይሰማኝ ነበር ሲል መለሰለት። ይህንን መልስ የሚመልሰው ወታደር ግን 103ኛው ቁስለኛ ነበር። እና ይህንን የተረዳው ጓደኛው አንድ ጥያቄ ጠየቀው። 103ኛው ወታደር ሲቆስል ምን አይነት ስሜት ተሰማ? ከመጀመሪያው ቁስልና ከአሁኑ ቁስል የቱ ያማል ሲል ጠየቀው። ይገርምሃል፣ 103ኛው ቁስለኛ ሲቆስል የተሰማኝ ስሜት የመጀመሪያው ለመጀመሪያ ጊዜ ያየሁት ቁስለኛ ሲቆስልና ሲደማ የተሰማኝን ስሜት ጋር ሳነጻጽረው በምንም ምክንያት ሊወዳደር የሚችል አይደለም። የትኛውም ነገር ለካ በራስህ ላይ ሲደርስ የሚሰማ ስሜት በሌሎች ላይ ካየኸው አንጻር እጅግ የላቀ ነው። ሊለመድ የማይችል ህመም፣ ሊለመድ የማይችል ስቃይ ነበረው ሲል መለሰለት። እውነቱ እንደዚህ ነው። በህይወታችን የሚያጋጥመን የትኛውም ነገር በእኛ ላይ እስከተተገበረና በእኛ ላይ እስከተሞከረ ድረስ ምንም ያህል ልምምድ ቢኖረን እስከ 20ም እስከ 30ም እስከ 40ም ድረስ በዛ ነገር ማንም ሲቆስል ብናይ ቁስሉ አይለመድም። እኛ ላይ ሲመጣ ሌላ አዲስ ነገር ነው። እኛ ስንቀምሰው ሌላ አዲስ pain ነው። እኛ ስንኖረው ሌላ አዲስ ደስታ ነው። ሌሎችን ባደማበት ልክ ላያደማን ይችላል። አይናችንን ከፈት አድርገን ለመመልከት ከሞከርን እኮ አንድ ሰው የሚቆስለው ነገሩ የሚያቆስለው ልክ ብቻ አይደለም። እሱ ለነገሩ ሊሰጥ የሚችለውን የአቅሙን ልክ ነው የሚቆስለው። እናንተ ከዛ ሰው በተሻለ መልኩ ልትከላከሉ ከቻላችሁ፣ እናንተ ከዛ ሰው በተሻለ መልኩ ህይወትን የሚቀበልና የሚያስተናግድ ተፈጥሮ እስካላችሁ ድረስ ማንንም ያቆሰለው፣ ማንንም ያደማው፣ ማንንም ያሸማቀቀው፣ ማንንም በህይወት ቅርቃር ውስጥ የከተተው ጉዳይ እናንተን የማይጥልበት አጋጣሚ ሰፊ ነው። ይህንን በመገንዘብ ህይወታችሁን በምቾትና በልምምድ መካከል ከሚኖረው የእሳቤ ፍርሃት ውስጥ ማስወጣት አለባችሁ። በሁለተኛ ደረጃ ፍርሃታችን የሚወለድበት ቦታ ስንቆም ነው። የቆመ ሰው ሁልጊዜ ፍርሃትን እያማጠ የሚወልድ ሰው ነው። ስትቆሙ ፍርሃታችሁን እየፈለፈላችሁ ያላችሁ incubator ኦች እንደሆናችሁ እራሳችሁን መቁጠር አለባችሁ። ስንቆም ሶስት መሰረታዊ ነገር ይሆናል። የመጀመሪያው ነገር የቆመ ሰው ቀጥሎ ምን እንዳለ አያስብም። ቀጥሎ ምን እንዳለ ማየት አይችልም። ምክንያቱም ቆማችኋል። አንድ ሰው ቆመ ማለት የሚያስበው፣ የሚኖረው፣ የሚያደርገው፣ የሚታየው የትኛውም ነገር በእሱ አካባቢ ውስጥ ያለ ነው። እኔን አሁን እየታየ ያለህ ምንድን ነው ብላችሁ ብትጠይቁኝ ከፊት ለፊት የሚታየኝ ካሜራ ነው። ምክንያቱም በእኔ ፊትና በእኔ አካባቢ ውስጥ ያለውን ነገር ብቻ ነው እኔ መመልከት የምችለው። እናንተ ምን ይታያችኋል ተብላችሁ ብትጠየቁ በእናንተ አካባቢ ውስጥ ብቻ ያለውን ነው። በህይወት ውስጥ የቆመ ሰው ደግሞ የቆመበትን ስፍራ፣ የቆመበትን አተያይ፣ የቆመበትን እሳቤ፣ የቆመበትን የተለያየ ሁኔታ ብቻ ነው መመልከት የሚችለው። እና ያኔ ምን ማድረግ ነው የሚጀምረው? ቀጥሎ ያለውን ስለማይራመድ ስለማይንቀሳቀስ ምን እንደሆነ በተጨባጭ ማየት አይችልም። ያኔ ምን ማድረግ ይጀምራል? የተሳሳተ ምናብ መፍጠር ይጀምራል። Imagination ጥሩ ነው፣ ግን የማታውቁትን ነገር imagine ማድረግ እጅግ አደገኛ አደገኛ የሆነ ነገር ነው። በ imagination ዓለም ውስጥ ስትገቡና imagination ኣችሁን ተጠቅማችሁ የሆነ ነገር ለማወቅ ስትነሱ አንደኛ የምታውቁት ነገር መሆኑን አረጋግጡ፣ ሁለተኛ ደግሞ የምትቆጣጠሩት ነገር መሆኑንም ማወቅ አለባችሁ። ሶስተኛው ነገር ደግሞ የምታስተካክሉት ነገር መሆኑን ማረጋገጥ አለባችሁ እንጂ የማታውቁትን፣ የማትቆጣጠሩትን እንዲሁም ደግሞ የማታስተካክሉትን ጉዳይ በምናባችሁ ማሰብ እጅግ አደገኛ ነው። የቆመ ሰው ግን የማያውቀውን፣ የማያስበውን፣ የማያስተካክለውንና የማይቆጣጠረውን ነገር ደጋግሞ የሚያስብ ሰው ነው። ከዚህ ቀጥሎ ያለው እንዲህ ሊሆን ይችላል ያለ በግምት የተሞላ ህይወት ነው የሚኖረው። በግምት የተሞላ ህይወት ደግሞ ለፍርሃት ወታደሮች ሬሽን የሚያቀብል ታላቁ ሎጂስቲክ ነው። ይህንን ለመቆጣጠር ምንድን ነው ማድረግ ያለባችሁ? እውነተኛ ምናብ የሚፈጠረው በምታውቁት ነገር መካከል ነው። አንደኛውን እርምጃ ስትራመዱ ቀጥሎ ያለውን እርምጃ በመመልከት ምንድን ነው ቀጥሎ የሚሆነው ብላችሁ ከማሰብ ይልቅ ቀጥሎ የሚሆነውን ለማየት መሞከርና ማድረግ ስትጀምሩ ፍርሃታችሁ እየተሸነፈ ይሄዳል። ፍርሃታችንን ባሰብነው ቁጥር የሚኖረው ኖሮና ባደረግነውና በተገበርነው ሰዓት የሚገለጥበት መጠን የተለያየ ነው። ስናደርገውና ስንሞክረው የእውነት ያለውን አቅም እናውቀዋለን። ስናስበው ግን የምናውቀው የማናውቀውን ነገር እያሰብን ስለሆነ እጅግ የገዘፈ ተራራ የሆነ ነገር እኛን ሊደቁስና ሊያጠፋ የሚችል የሆነ አይነት ታላቅ ኃይል እንዳለው ሆኖ እንዲሰማን ያደርጋል። እንዲህ አይነቱን ስሜት መቆጣጠር የሚያስችለው በእንቅስቃሴያችሁ እርምጃ ውስጥ ላይ መቆማችሁን ከእናንተ እየከለከላችሁ እንቅስቃሴያችሁን አብዝታችሁ በህይወታችሁ መቀጠል ስትችሉ ፍርሃት በእናንተ ውስጥ እየተሸነፈ ይመጣል። በሌላ መልኩ የቆመ ሰው በአእምሮ ውስጥ ላይ የሚፈጠር ሁለት አይነት ውዝግቦች አሉ። መሄድና መቆም የሚባል። ማንም ሰው ሲቆም ሙሉ በሙሉ የሚቆም ሰው የለም። ለምንድን ነው የቆምኩት? ለምንድን ነው የማልሄደው? መሄድ አለብኝ? አለመሄድ አለብኝ? በሁለት ባላ መንገዶች ውስጥ ላይ የቆመ አንድ ሰው ይመሰላል። በዚህ መሄድ፣ በዚህ መሄድ፣ የትኛውን ነገር ነው መሄድ ያለብኝ የሚለው በአእምሮ ውስጥ ላይ የሚፈጠረው ውዝግብ በራሱ የፍርሃት መወለጃ ቦታ ነው። መሄዱን ጀምሩትና ወይ መሄዱ የተሳሳተ ሲሆን መቆሙን ትመርጣላችሁ፣ ወይ መቆሙን ኑሩትና መቆሙ የተሳሳተ ሲሆን መሄዱን ትመርጣላችሁ። በመቆምና በመሄድ የሆነ ውዝግብ ውስጥ ነው መቆም በባህሪው የሚያሳድራችሁ። በአካላችሁ ብትቆሙ፣ በሀሳባችሁ ብትቆሙ፣ በእንቅስቃሴያችሁ ብትቆሙ፣ በየትኛውም ነገር ብትቆሙ ስለ መቆማችሁ የምታስቡበትን መንገድ ግን ማስተካከል አለባችሁ። የቆምኩት ቀጥሎ ለሚሄደው መንገድ ምን ያህል ነገር ምን ያስፈልጋል ብዬ እያሰብኩ እንደሆነ ለአእምሮዬ መንገር አለብኝ፣ ለውስጠኛው ማንነቴ ማሳመን አለብኝ። እንዲህ የሚሆን ከሆነ የውስጠኛው ተፈጥሮዬ ተገዥነቱ የሚሆነው ለእንቅስቃሴ ህግ ነው እንጂ ለፍርሃት ህግ መወለጃ ስፍራ ሆኖ አያገለግልም። መቆምን በህይወታችሁ ማስወጣት ስትጀምሩ ምንድን ነው የሚሆነው? በህይወታችሁ ውስጥ ላይ የሚገለጠው የፍርሃት መጠን ዝቅተኛ ወይም ደግሞ ፍርሃት የሌለበት ሰው መሆን ነው የምትጀምሩት። በእኔ አተያይና በእኔ ምልከታ ሁሉንም ነገር እችላለሁ፣ ሁሉንም ነገር አስበዋለሁ፣ ሁሉንም ነገር እቆጣጠረዋለሁ፣ ሁሉንም ነገር በእኔ ውስጥ ያድራል ብሎ ከሚያስብ ሰው ይልቅ ሁሉንም ነገር አልችልም ብሎ የተቀመጠ ሰው ይሻለኛል። አልችልም ብሎ የተቀመጠ ሰው ራሱን ብቻ ነው የሚጎዳው። ሁሉንም ነገር እቆጣጠረዋለሁ ብሎ የሚያስብ ሰው ግን ከብዙ ነገሮች ጋር የተያያዘ ችግሮችን ነው የሚፈጥረው። ከእምነቱ ጋር የተያያዘ ችግር ይፈጥራል። አጠገቡ ካሉ ሰዎች አንጻር የሚፈጠር ታላላቅ ችግሮችን ይፈጥራል። ይሄ ከመሆኑ በፊት ማድረግ ያለብን የምንቆጣጠራቸውና የማንቆጣጠራቸው ነገሮች አሉ። የማንቆጣጠራቸውን ነገሮች የምናስብበት መንገድ በራሱ የመቆጣጠራችን አቅም ነው። አንድን ነገር የማልቆጣጠረው መሆኑን ሳውቅ መቆጣጠር ጀምሬያለሁ። አንድ ነገር የማልችለው መሆኑን ሳቅ መቻል ጀምሬያለሁ። አንድ ነገር በእኔ ህይወት ውስጥ ላይ ሊሳካ የማይችልበት መንገድ ለጊዜው እንዳለ ሳስብ ያንን ነገር የማሳካበትን ሌላኛውን መንገድ እየፈለግኩና እያየሁ ነው። በአንድ ነገር ላይ ያላችሁን እይታ ተመሳሳይ በማድረግ ሳይሆን ለእይታችሁ የምትሰጡት የሌላኛው ጎን እይታም እውነተኝነትንና የህይወታችሁን ስኬት ለእናንተ የሚሰጥ ጉዳይ ስለሚሆን በጥንቃቄ ነገሮችን በመመርመር መቆምንና መሄድን ሚዛናዊ አድርጋችሁ ማስቀጠል የግድ ይላችኋል። በመጨረሻም የፍርሃታችን ታላቁ መወለጃ ስፍራ የሆነው ውጤትን በማሰብ መጠመድ። ውጤቱ ባይሆንስ፣ እንዲህ ቢሆንስ፣ እንደዛ ቢሆንስ፣ ይህንን ቢያሳጣኝስ፣ አሁን ያለሁበትን ሁኔታ ከነጭራሹ የሚያጠፋ ጉዳይ ቢሆንስ? የጠበቃችሁት አይነት ፍርሃት ሊያጋጥማችሁ ይችላል። ነገር ግን ማሰብ ያለባችሁ አንድ ነገር አለ። የትኛውም ውጤት በእናንተ ህይወት ውስጥ ሲፈጠር የመጨረሻ ውጤት አይደለም። የመጨረሻ ውጤት ነው ብላችሁ ስለምታስቡ ነው። የትኛውም ውጤት ይፈጠር፣ የትኛውም አይነት ነገር ይምጣ፣ የትኛውም ነገር ባሉታዊነትም ይሁን በአዎንታዊነት ይገለጥ፣ በእናንተ ውስጥ እኮ ይህንን ነገር ወደ ተሻለ ደረጃ መቀየር የሚችል፣ እንደገና መሞከር፣ እንደገና ማድረግ የሚችል አቅምና ተነሳሽነት በእናንተ ውስጥ ይኖራል። ይህንን ማመን ስትጀምሩ የሚመጣውን ውጤት እንዴት መቀየር እንዳለባችሁ ነው እንጂ የምታስቡት ውጤቱ እንዲህ ቢሆንስ ብላችሁ ማሰብ አትጀምሩ። የመጨረሻ ነው ብላችሁ ስለምታምኑ ያ የመጨረሻ ብላችሁ የምታስቡት ነገር ፍርሃታችሁን በተለጠጠ መልኩ በእናንተ ውስጥ ላይ እያስፋፋ ሄዶ የፍርሃት ማንነት መወለጃ፣ የፍርሃት ማንነት ማደጊያና ፍርሃት ራሱን የሚንከባከብበት ማንነት አድርጓችሁ በእናንተ ውስጥ ላይ ራሱን እየገለጸ ይኖራል። እናንተ ሁልጊዜ ማድረግ ያለባችሁና ማድረግ የምትችሉት አንድ ነገር ነው። ማድረግ የምትችሉትን ብቻ ማድረግ። ይህ ማለት ምንድን ነው? አንድ ሰው ለምሳሌ ሞትን አልፈራም ነበር፣ አሁን ግን እፈራለሁ። ለምንድን ነው የምትፈራው? አሁን ልጅ ወልጃለሁ፣ ልጄን ብሞት ማን ያሳድግልኛል? እና ከዚህ ከዚህ አንጻር ተነስቼ ሞትን እፈራለሁ። ልጃችሁን የወለዳችሁት እናንተ ናችሁ። የፈጠረው ግን ደግሞ እግዚአብሔር ነው። የፈጠረው ነው እንጂ የሚያሳድገው እናንተ አይደላችሁም የምታሳድጉት። እናንተ በእናንተ ህይወት ውስጥ ከእናንተ ቁጥጥር ውጭ የሆነ ውጤት ስትጠብቁ፣ የእናንተን አቅም የማይገዛ፣ የእናንተን አቅም የማይመለከት ውጤት ስትጠብቁ ምንድን ነው መሆን የምትጀምሩት? ያኔ ውጤቶቹ በሙሉና ሊሆኑ ይችላል ብላችሁ የምታስቡት ነገር የፍርሃታችሁ መነሻና ፍርሃታችሁ እናንተን መቆጣጠርና መክበብ ይጀምራል። ሁልጊዜ ግን የአንተ ኃላፊነት አንድ ነው። አንተ የምችለውን ብቻ ማድረግ፣ አንተ የምትሆነውን ብቻ መሆን፣ አንተ የምታስበውን ብቻ ማሰብ። ከዚህ ባለፈ ሌላውን ነገር ሁሉ አስተካክለ ሌላውን ሁሉ ነገር እቆጣጠረዋለሁ ብለህ የምታስብ ከሆነ ህይወትህ እየተቃኘበት ያለው ቅኝት ሁሉን ቻይነት በመሆን አዝማሚያ ነው። ሁሉን ቻይነት ደግሞ ወደ ምን የተጠጋ ነው? ፈጣሪ ወደ መሆን ደረጃ የተጠጋ ነው። ፈጣሪ ወደ መሆን ደረጃ የተጠጋ አመለካከት ደግሞ አንተ ፈጣሪ ስላልሆንክ፣ ፍጡር ስለሆንክ፣ በፈጣሪው እሳቤና በተፈጣሪው እውነተኛ ማንነት መካከል ያለው ግጭት በራሱ ታላቁ የፍርሃት መወለጃ ስፍራ ሆኖ ያገለግላል። በውጤት መካከል ያለን አረዳድ ሁለት መሆን አለበት። አንደኛ፣ የሚፈጠረው ውጤት ምንም ሊሆን ይችላል፣ የመጨረሻ አይደለም። ማስተካከል መቀየር ይቻላል። በሌላ ስራ፣ በሌላ ትጋት፣ በሌላ አተያይ እስከመጣን ድረስ ይሄኛው ውጤት የመጨረሻ ውጤት ሆኖ የሚቀጥልበት አግባብ የለም። እንዲሁም ደግሞ ውጤቱን ስናስብ የምንፈራቸውን ነገሮች የኛ ቁጥጥር ያልሆኑ ነገር፣ ልጄ ቢሞት፣ ቤተሰቤ ቢሞት፣ እንዲህ ባጣ፣ እንደዛ ባጣ፣ ይሄ የኔ ጉዳይ አይደለም። ይህንን የሚዳኝና ይህን ኃላፊነት እንዴት ማሰብ እንዳለበትና እንደ ፈቃዱ ማድረግ የሚችል የተሾመለት የበላይ ጠባቂ ያለው ጉዳይ ነው። የዚህን ዘላለማዊ ኃያል ተፈጥሮ ማንነት እኔ ተክቼ ለመተወንና ለመጫወት ባሰብኩ ቁጥር ሁሉ ውጤቱ የፍርሃት መጸነሻና መወለጃ ስፍራ እየሆነ በፍርሃት ጥላ ስር የማደርሰው መሆን እጀምራለሁ። እነዚህን ሶስቱን ነገሮች በየትኛውም ህይወት አግባብ ውስጥ ላይ ገብታችሁ ፈትሻችሁና መርምራችሁ ማወቅ ከቻላችሁ ፍርሃት በእናንተ ውስጥ የሚሰለጥንበት አንዳችም አግባብ የለም።